በፊትም ጀምሬ እወድ ነበር፣ መናገር ስለፈራሁ
ምን አስፈራሽ? ለምን እሷን አገባት? አንቺን አገባሽ ነበር እኮ። የምፈልገውን ነገር አንቺ አገኛለሁ እና
እና ተስማማ።
አዎ ምን አማራጭ አለ እንዴ? ተማሚ ጋር ምን ያደርጋሉ? አንቺ ለካ መችን ፋራ ያልሽኝ አንቺ በእናትሽ
ማለት ነበር አንቺ ልክስክስ።
እረፍ። እንደዚህ ይኸውላችሁ ተረጋጉ፣ ተረጋጉ።
አሳፋሪ ነሽ።
አንተ ተረጋጋ። መረጋጋት አለብህ።
መረጋጋች ማለት ነው እንጂ እኔ እንደ እናቷ ስለማየት ነው እንጂ እኔ አዳፍቶ መጣል እንጂ ኩክንያ
እረፍ በቃ።
እየሆንኩ አይደለም።
እንዲህ ቲሸርቱ ጋር ምን አለሽ? ምንድን ነው? ቀስ በይ እንጂ።
እናንተ አይገባም እንዴ? ገገምክ ምን ነው
ማለት አይገባም ማለት ምን አዲስ ነገር ምንድን ነው?
አሁን ማዘር ታማለች። እሱ ከእሷ የምታገኘውን ነገር ከኔ ጋር ታገኛለህ። ችግር
እስኪ ድገሚው ማለት
አዎ እንደዚህ የሚያምሽ እኔ ነኝ ያደረግኩት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ተረጋጉና ቁጭ በሉ። አሁን የሆነው ሆኖ መፍትሄ ማግኘት ስላለብን ያለንን ጊዜ አዎ፣
እንደዚህ እንድትታመም ያደረግኩት እኔ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከየት አምጥተሽው አንቺ?
እኔ እኮ መወዳት ሚስቴ ናት እኮ።
ማንን?
ታናግሪው በቃል እወድሃለሁ ምናምን ብለሽ ማለት ከእናትሽ ጋር ትዳር ውስጥ ከመጀመራችሁ በፊት ከአባትሽ ጋር እናትሽ አንድ ላይ ሆና እሱን ታውቂ ነበረ ነው ይመስለኛል አይደለ? ስለዚህ ልታናግሪው ሞክረሽ ነበረ እወድሃለሁ ብለሽ ከመኮንን ጋር ማለት ነው። እንዴት ነው የሆኑ ነገሮች ነበሩ?
ደስ ብሎኛል። በቃ አንቺ ጋር እንትን ማለት ምንድን ነው አንቺ እኔ ምን ማለት ምንድን ነው?
እና ይበልጥ ግን ከእሷ ጋር ሲጋቡ በቃ ለማስመሰልም አልቻልኩም። በጣም በጣም ተናደድኩኝ። ውስጥ እየተጎዳ በቃ ያን ማድረግ ስላቃተኝ ወደ ሌላ መንገድ ገባሁ።
ልወደው እችላለሁ። እድሜሽ ገና ስንት ነው? እንዴት ነው የእናትሽን ፍቅረኛ የእናትሽን ትዳር አፈቅራለሁ ብለሽ እንደዚህ አይነት ነገር ልታደርጊ የምትችይው?
ካገባችሁ በኋላ አይደለም ያፈቀርኩት፣ ከልጅነት ጀምሬ ነው የምወደው። እናቴ ይሄን እያወቀች ስላገባችሁ በቃ አልቻልኩም፣ ተናደድኩኝ። ስለዚህ እናቴ በመወዳት እናቴ ላይ አደረግኩት።
እሺ
አሁን ላይ ወደ ውስጥ እንገባና
አይ ችግር የለም።
እስቲ ይሻላል።
ጓደኞች እንደዚህ እንደዚህ ብታደርጊ ለእሷ እንትን ብትይ ከዛ እሷን ጠልቶ ወደ አንቺ ይመጣል እና እንደዛ ይደረጋል ስላለችኝ ሰውዬው ጋር ሄድኩ።
ጉድሽን ጉድሽን ይኸው በሚዲያ ፍለቅለቅ አንቺ።
ይኸውልሽ ተረጋጊ፣ ተረጋግተሽ
ሲጀምር አንተ ምን አገባህ? አንተ ብትሰራለህ
ማለት ምን አገባህ ማለት ጉደኛ።
ተረጋግተሽ አውሪኝ። ልታወሪኝ ይገባል። ያለውን ነገር ለአንቺ እኮ አባትሽ ነው፣ እሷም እናትሽ ናት። እንዴት እንደዚህ አይነት ነገር ልታደርጊ ትችያለሽ?
አዎ እናቴ ናት፣ ግን እኔ ነኝ ያደረግኩት እናቴ ላይ። አንተ ማነህ? አንተ ምን ታውቃለህ ስለኛ?
ምን አርጌሽ? ምን በድዬሽ? ለአንቺ ስል እንደዚህ ሆኜ አሳድጌሽ ምን አጉድዬብሽ? ከልጅ ሳላሳንስሽ አሳድጌሽ ልጄ ምን ሆነሽ ነው? ለምን አረግሽው? በስመ አብ ወወልድ ወመንፈስ ቅዱስ።
ተመልከት፣ እይ ተመልከት፣ አያየህ
ይሄ ነገር ነው ምን ማለት ለምን ምን ሆነሽ ነው እናት? እናት
እኔና ባለቤቴ ፊት ለፊት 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 ስንተያይ ልክ የሆነ ድቅድቅ ያለ ጨለማ ነው የሚመስለኝ እና የሆነ ግብት ነው የሚያደርገኝ። በቃ
ምንም ምንም የሚቆም ነገር የለም። እያለ ወስዱበት ቦታ የለም። ጠበል
እንዴ
በቃ እኔን ስታይ በቃ ትወድቃለች። በቃ 30 ደቂቃ ምናምን ትቆያለች፣ ትነቃለች። እና እኔ ቁጭ ብዬ እጇን እያት ምናምን ነገር ስታይ ደግሞ ድጋሚ ትወድቃለች።
ስለዚህ አንተ ሙጣ፣ እሱንም አስወጣው።
ያ የመጨረሻ አማራጫችን ከሆነ ከእናትሽ ጤና የሚበስ ነገር የለም።
የመጨረሻ አማራጭ የምለው ከዚህ ቤት ሲወጣ
ይኸውልሽ እባክሽ
እሷን ከሚጎዳት እኔ ቢጎዳ ይሻላል። እና እዛ ላይ በቃ ወጣል ያወራው ነው ሁላ እዛ ተለያዩ።
አንቺ ከአባትሽ ከዚህ ቤት በመሄዱ አባትሽ ይሄን ቤት ጥሎ መሄዱ ምናምን ነገር አንቺን በጣም ረብሾሻል። ማለት ያው ሊረብሽሽ ይችላል፣ ግን አሁን ያለው የእንጀራ አባትሽ እዚህ መሆን ምቾት እየሰጠሽ አይደለም።
ቅድም እንዳልከው በቅናት ምናምን ተነሳስተው ሊያደርጉ የሚችሉ ይኖራሉ። አከሌ ብለን ባንልም እኛ ያላየነውን አከሌ ማለት ስለማይፈቀድልን
ቀና ብላ አይኗ እንዳታየት አልኩት። ምንም ነገር ካደረገ በህይወት በቃ የምትጠጣው አሳጣለሁ፣ ከዚህ ሰፈር አሳጣለሁ። በጣም አንገራገርኩት ምናምን።
የባልና ሚስት ጠብ ነው። በዚህ ውስጥ ደግሞ እናትና አባትን ተጣሉ ብለህ መምረጥ የለብህም። ስለዚህ ከእንጀራ አባቴ አባቴን ነው የምመርጠው።
ልጅ እያላት ነው የምወዳት።
ማለት ልጅ እያላት ማለት ከሌላ ሰው ነው የተወለደው ነው ልጁ።
የኔ ልጅ አይደል።
ልክ ፊቱን ሳየው ነው እንግዲህ የምወድቀው ማለት ነው። ያው የጀመረኝ አንድ 6 ወር ምናምን ይሞላዋል ይመስለኛል። በእርግጥ ቀኑን አላውቀውም።
እንጂ ፍቅርህን አልገለጽክላትም። በ normal ነገር ማለት ነው።
አልገለጽኩላትም። ምን መሰለ አሁን ላይ ገባ የለ በጣም ወዳታለሁ እና የልጅ አባት ነው እሱ ደግሞ በቃ አንድ ልጅ አላት እና 30 ደቂቃ ጸጥ ትላለች።
30 ደቂቃ እንዲህ ትወድቃለች።
በቃ እንደዚህ በቃ እስከ 30 ደቂቃ በቃ።
ይኸውልህ ከዚህ በኋላ ማለት ነው ወይ ከውጪ ድምፅ አሰምተህ ወይም ደግሞ መነጽር ነገር ማክስ ነገር አድርገህ ካልሆነ ፊት ለፊት እንደዚህ ዘው ብለህ መግባት አይጠበቅብህም። አሁን ፈጣሪ ስለጠበቃት ሶፋ ላይ ስለወደቀች ነው እንጂ እዚህ ነገር ላይ ወድቃ ቢሆን በጣም ከፍተኛ ጉዳት ነው የሚደርስባት። እሷን አድናለሁ ብለህ ተፍተፍ እያልክበት ባለው ሁኔታ ትገላታለህ። እባክህ ድጋሚ እንደዚህ አይነት ነገር እንዳይፈጠር እሺ። እንደዚህ አይነት ስህተት
የነቃች አልመሰለኝም እኮ እኔ እኮ ቅድም ተኝታ ሊወጣች እኔ እኮ የተኛች መስሎ ሰዓትም ገና የደረሰ አልመሰለኝም እኮ ለዛ ነው እንጂ።
በትክክል እንደዚህ አይነት ቢሆን እንዳትዘናጋ በፍጹም። በቃ ከዚህ በኋላ ሰፈር ውስጥ እንኳን አይደለም ወደ ቤት ውስጥ ስትመጣ ሰፈር ውስጥ እንኳን አካባቢ በምትሆንበት ሁኔታ ላይ ማክሶችን መጠቀም ይኖርብሃል። መነጽር ማድረግ መቻል ይኖርብሃል። ችግሩ አንተ ጋር ፊትህ ጋር መሆኑን ካወቅ እነዚህ ነገሮች ጥንቃቄ ልታደርግ እንደ ቀልድ ባለቤትህን ልታጣት ትችላለህ። እሺ አይዞ። ይኸውልህ አሁን ትንሽ የሆኑ ነገሮች ግራ ያጋቡኝ ነገሮች ስላሉ እነዛን ነገሮች ግራ ያጋቡኝን ነገሮች መፍትሄ ልናገኝባቸው እንችላለን ብዬ ስላመንኩኝ አንዳንድ የምጠይቅህን ነገሮች ታደርግልኛለህ ማለት ነው። እሺ ይኸውልህ እነዛ ነገሮች ምን ናቸው መሰለህ? መጀመሪያ አንተ ልትረዳኝ ዝግጁ መሆን መቻል አለብህ። እሺ።
ኧረ እኔ እሷ ለማለት ምን አለኝ? እኔ ሁሉ ነገር የለች ምን አለኝ ከእሷ ውጪ?
እሺ ይኸውልህ ከዛ ከአሁን በኋላ ማለት ነው አንዳንድ የደረስንባቸው ነገሮች ያየናቸው ነገሮች ስላሉ ወይም ደግሞ እኔ የተረዳሁት በግሌ ስላለ ማለት ነው ማለት አይደለም። አሁን የምነግርህን ነገር እንድትዘጋጅበት ነው፣ አእምሮህን ዝግጁ እንድታደርግ ነው። እሺ የሰማኋቸውን ወይም የጠረጠርኳቸው ነገሮች እንደዚህ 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 ነው ብዬ ሳስቀምጥልህ እነዛ ነገሮች በትክክል ናቸው ብዬ ማለት አይደለም፣ ግን ጥርጥር ላይ ነኝ፣ ሂደት ላይ ነኝ፣ ለበኋላ ለሚሆነው ነገር ይጠቅመናል ከማለት እሳቤ ነው። እሺ ምን መሰለህ አሁን ከባለቤትህም ጋር ከአንተም ጋር ከልጅህም ጋር ስናወራ አንድ የጠረጠርኩት የገመትኩት ነገር ምንድን ነው ከልጃችሁ ጋር ከእናትህ ጋር የተወሰነ የሆኑ ችግሮች አሉባት ብዬ ገምቻለሁ። እንደዚሁ ጠርጥሬያለሁ፣ እንደዚሁ ሳስበው ማለት ነው። ስለዚህ በእሷ ላይ ትንሽ ምርመራዎችን ማድረግ ስላለብኝ አንዳንድ ነገሮችን ለመያዝ እንዲጠቅመን እሷ ሳታውቅ ካሜራ እዚህ እናስቀምጣለን። እሺ አንተ ልጅህ የማትደርስበት ቦታ ልጠረጥረው የማትችለው ቦታ ብለህ ያሰብከው ቦታ ላይ ማይክና ካሜራ እሰጥሃለሁ። እዛ ቦታ ላይ ታስቀምጥልኛለህ። እሺ ግን በፍጹም ልጅህ ላይ እንዳትቀየርባት። አሁን ላይ ከነበረው ነገር ላይ በፍጹም ለእሷ መጥፎ አመለካከት ወይም ለእሷ ማመነጫጨቅ እሷ የምትጠራጠርበት ሁኔታ ላይ እንዳትገባ። እሺ አደራ፣ ይሄንን ቃል ትገባልኛለህ።
ኧረ ምንም አደርጋለሁ እንኳን ሌላ አደርጋለሁ እኔ ለእሷ ብዬ እኔ
በፍጹም ጥንቃቄዎችህ እንዳሉ ይሁኑ። እሺ
ምንም አያሳስብም፣ ምንም ችግር የለም።
አይዞ አይዞ። እስካሁን የነበሩት ነገሮች ጥሩ አይደሉም፣ ትክክል እየሄዱ አልነበረም። አይቻለሁ ነገሮች የተፈጠሩት ነገሮች ያስደነግጣሉ፣ ይረብሻሉ። ግን አንተ መረበሽ መፍትሄ አይደለም። እሺ እና እኔም ውጭ ሆኜ እሷን የምከታተላት እያንዳንዱ ነገሮችን ከእናንተ ቤተሰብ ዙሪያ ነው መሆኑ። እሺ አሁን እኔ አጠገብህ ሆኜ በእያንዳንዱ ነገር አብረን ነን። እሺ እከታተላታለሁ እሷን። እሺ ይሄንን ነገር ታደርግልኛለህ ማለት ነው።
ኧረ ምንም አደርጋለሁ፣ ችግር የለውም ወንድሜ፣ አመሰግናለሁ በጣም እግዚአብሔር ይስጣችሁ።
እሺ፣ ምንም ችግር ምንም ችግር የለውም።
ውለታ ከፋይ አድርገኝ ፈጣሪ። ካሜራማኑ ወንድሜ እንግዲህ
አይዞህ አይዞህ፣ ተረጋጋ። እሺ ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። ይህንን ነገር ከዳር አድርሰነው መፍትሄ አዘጋጅተንለት እናያለን ብዬ በፈጣሪ ላይ ተስፋ እናደርጋለን። እባካችሁ እንደዚህ አይነት የተሳሳተ አመለካከት፣ የተሳሳተ መጥፎ ነገሮች ሲከሰቱ ወደ መፍትሄ ሆኖ እንጂ ራስን መረበሽ እና ጥሩ ያልሆኑ ነገሮች፣ ጥሩ ያልሆኑ ውሳኔዎችን ማድረግ የባሰ ችግሩን ያባብሰዋል ብለን ስለምናምን ለመፍትሄ እኛ ጋኑ መፍትሄ እናገኝበታለን ወዳላችሁ ቦታ ራሳችሁን ready አድርጋችሁ ወደዛ አካባቢ ሂዱ። እስካሁን የነበረን ቆይታ ይህን ይመስላል። ሰላም።
ዛሬ class የለም?
ዛሬ የለም።
ምንድን ነው?
ምን?
ጃኬት ልትለብሹ ፈልገሻል? እስስ ቆይ ተረጋጊ። ጃኬት ልለብሾ ከፈለግሽ ይሄ ይበቃሻል። ጃኬት እና ምን ነው?
አይ ልለብሰው አልፈልግም።
ተረጋጊ። ምን እየሆንሽ ነው አንቺ?
ምንም እየሆንኩ አይደለም።
እንዲህ ቲሸርቱ ጋር ምን አለሽ? ምንድን ነው? ቀስ በይ እንጂ።
ምን አንተ አይገባም እንዴ? ገገምክ ምን ነው?
ማለት አይገባም ማለት ምን አዲስ ነገር ምንድን ነው?
አሁን mother ታማለች። ከእሷ የምታገኘውን ነገር ከኔ ጋር ታገኛለህ። ችግር
እስኪ ድገሚው ማለት
አዎ ከኔ ታገኛለህ። ከእሷ የምታገኘውን ከዚህ በኋላ እሷ ምንም አታደርግልህም።
ማለት ከኔ ታገኛለህ ከእሷ ኧረ ይሄ ማለት እንዳልገባው ማለት ምን?
ምን እንዳልገባው ትሆናለህ።
አንቺ ምንድን ነሽ?
እኔ ስለምወድ ነው። እወዳለሁ፣ ፍቅር አለው።
እ?
አዎ እወዳለሁ።
አንቺ እናትዬ ያው ብዙ ታወሪያለሽ።
የምሬ ነው። በጣም ነው የምወድክ። አንተ ግን
እንዴ አንቺ ተረጋጊ። ምን እያልሽ ነው? አባትሽ እኮ ነኝ እኔ። ምን ለማለት ፈልገሽ ነው?
አባቴ አይደለህም።
እንዴ አንቺ ዝም ስልሽ ጭራሽ አንቺ እኮ ልብሴ እንዴ ኧረ ዞር በይ አንቺ ልዘይ።
ችግር አለው አባቴ። በእናትህ አሁን አትገግም፣ ፋራ አትሁን። እንዳላወቀ ምን ትሆናለህ?
እኔ እኮ መወዳት ሚስቴ ናት እኮ።
ማንን?
ምን አይነቷ በእናትህ።
እኔማ ቆይ እሰራለሁ።
እንግዲህ ጋዜጠኛው ቤተሰብ ቻናል ተከታታዮች እንደምናችሁ፣ ዛሬ በጣም በሚገርማችሁ ሁኔታ ካሜራ ቤቷ ውስጥ የትዕግስት ቤት ውስጥ መደበቃችንን የምታስታውሱት ይሆናል። ከዛ ጋር የተያያዘ አንዳንድ ጉዳዮችን የሆነ የደረሰበት ነገር አለ መሰለኝ። መኮንን ደውሎ ጠርቶኝ ወደ እሱ ጋር ልሄድ ባለሁበት አጋጣሚ ነው ከመጀመሪያው ጀምሮ ነገሮችን መከታተል ይኖርባቸዋል ብዬ ስላሰብኩ መንገድ ላይ ሆኜ ወይም ሰፈራቸው አቅራቢያ ስደርስ ነው ካሜራ ያበራውላችሁ። ወደዛው ሄደን ምንድን ነው የተፈጠረው ነገር፣ ጉዳዩ ምንድን ነው፣ ካሜራው አዲስ ነገር ሳገኘልን ነው የሚለውንም ነገር እናያለን። መኮንንንም ስለሚነግረን ነገር የምንከታተል ይሆናል። አብራችሁን ቆዩ፣ ተከታተሉ። እንግዲህ ተመልካቾቻችን ቦታው ላይ ደርሶናል። አብራችሁን ቆዩ። ሰላም፣ እንዴት ነህ? ሰላም ነው? አማን ነው? ምንድን ነው እንደዚህ አቻኩሎ የጠራኝ? በጣም
በእናትህ የማይሆን ነገር ውስጥ ነው እንደገና የገባሁት።
ምን ነው? እንዴት?
ኧረ በስመ አብ። እንደገና እንደ ልጅ ማየት ልጅየዋ ደግሞ ሌላ ነገር እንትን እያለች ነው። እግዚአብሔር።
Okay፣ ማለት እንደጠረጠርነው እሷ አደረገች ነው አንተ ጋር መታ የማይሆን ነገሮችን አደረገች ነው።
በእግዚአብሔር እንዴ አንተ እንዴት እንደዚህ እኔ ያልጠበቁት ነገር አንተ።
በጣም አሪፍ። ካሜራው እዛው ባለበት ነው ማለት ነው።
ካሜራው እዛው ባለበት አልተነካም።
አልነካኸውም?
አዎ። የማይሆን ነገር ውስጥ ልትከተይ ጭራሽ ያውቃል አላስገድደም።
በጣም አሪፍ። ይሄማ በጣም ደስ የሚል ነገር ነው። በጣም ጥሩ ነገር ነው። ይኸውልህ አሁን ይኸውልህ ሁሉ ነገሮች የሚያመላክተው ከዚህ ልጅ ጋር ነገሮች እንደሚያያዙ ነው። የእናትህ ጤና፣ የቤተሰቦቻችሁ በቃ የቤተሰቦቻችሁ ነገር እንደዚህ ለመሆኑ ሁሉ ነገሮች እኔ የደረስኩባቸው የሄድኩባቸው ያረኩባቸው ነገሮችን በጠቅላላ አሰባስቤ አንድ ላይ ሳያቸው ከዚህ ልጅ ጋር የሚያገናኘው ነገር አለ ማለት ነው።
እኔም አሁን እየጠረጠርኩ ነው። እኔም አሁን ጥርጣሬ ውስጥ ገብቻለሁ በጣም።
አይ በጣም አሪፍ። አሁን ምን ታደርግልኛለህ መሰለህ? ተመልሰህ ትገባና ተመቻችተህ ተቀምጣ ማለት ነው። ምንድነው ነው ወይ ዛሬ ሊሆን ይችላል ወይ ነገም ሊሆን ይችላል። ትደውልላትና ምን ትላታለህ? አይ ይሄንን ነገር ከአንቺ ጋር ማድረግ እፈልጋለሁ ትላታለህ። ሀሳቤን ተረዳኝ። ማድረግ እፈልጋለሁ ትላታለህ። እሺ ብላ መታ እውነት ያንን ነገር የምታደርግ ከሆነ አንተ ከደወልክለትና ፈቃደኛ ከሆነች በኋላ ለእኔ ወደ አሁኑ ደውለህልኝ እኔ ተጠባብቄ የሆነ ቦታው ላይ ሆኜ እጠብቅሃለሁ ማለት ነው። ልክ እዛ አይነት mood ውስጥ ስትገቡ እኔ መጥቼ እጅ ከፍንጅ ይይዛችሁና ይሄንን ነገር እያንዳንዱን እናገራለሁ ወይም ቪዲዮውን አሳይልሻለሁ ብለን ያደረገችውን የሰራቻቸውን ስህተቶች በጠቅላላ እናወጣጣታለን ማለት ነው። ሀሳቤ ተረድቷል? ግልጽ ነህ? በቃ ምንም አይነት አንተ ላይ ጥርጣሬ እሷ እንዳታሳድር እሺ?
ምንም
ምንም ነገር እንዳታሳድር።
ችግር የለውም።
እርግጠኛ ነህ? በቃ አዎ ምንም ጥርጥር የሌለው ሁሉንም ነገር ትናገራለች።
ለዚህ አሪፍ አሪፍ ይመጣላላ።
እሺ በቃ አንተ ይኸውልህ እሷ እንደጠረጠርናት ሌላ ነገር ምናምን እንዳታሳድር፣ ነፃ ሁንላት፣ ዘና ብለህ የምትፈልገውን ነገር አድርግላት። እሺ እጅ ከፍንጅ የሚይዛት ነው። እሺ በጣም ጥሩ። ተመልካቾቻችን ይሄንን ነገር ካደረገልን አንዳንድ የሆኑ ነገሮች እናገኛለን ብዬ አስባለሁ። መጀመሪያም ጥርጣሬ ይቺ ልጅ ላይ በጣም ትኩረት እያደረኩ ነበር። ምክንያቱም እያደረገችው ያለችው ነገር አንድ ልጅ እናቷ ታማ በእንደዚህ አይነት በወረደ አማርኛ ተረጋግታ ምንም ነገር እንዳልተፈጠረ ልታስመስል አትችልም። እና ተመልካቾቻችን ወደ መጀመሪያም ወደ ልጅየው ጥርጣሬዎች ብዙ አይነት እያሳዩኝ ነበረ እና ልጅቷ እንድትጠብቀው ማድረጋለች። ካሜራ በድብቅ እዛ ውስጥ አለ። በኋላ ላይ ሄደን ነገሮችን የምንሰበሰባቸው ይሆናል። እሷንም እጅ ከፍንጅ ለመያዝና ነገሮችን አስፈራርቶ ወደ ጥሩ ለኛ ለምንፈልገው ነገር እንድትመቻችልን ይሄ ቪዲዮ በጣም አስፈላጊ ነው። ስለዚህ እሱ ይሄንን ነገር ያደርግልናል። እሱን ቃል ገብቶልናል። ምንም አይነት መደናገጥ እንትን ሳያስፈልገው አንተ ተረጋግተህ ይሄን ነገር ታደርግልናለህ ማለት ነው። እሺ እጅ ከፍንጅ ፈጣሪ ይርዳንና እስኪ ቤተሰቡን ወደ ቤቱ እንዲመልስላቸው በእሱ ላይ ተስፋ እናደርጋለን። እሺ
በጣም አሁን ትንሽዬ ፍንጭ ራሱ ወደ እናንተ በመምጣቴ በጣም ደስተኛ ነኝ። እንኳን መጣሁ ነው ያልኩት። ይኸው ትንሽዬ ፍንጭ አገኘሁ እኮ።
ገብቶሃል? የተወሰነ መንገድ ላይ እየደረስን ነው አሁን።
መልካም። አሁንም ያልኩህን ነገር ካደረግክና በትክክል ነገሮችን እሷ ጥርጣሬ እንዳይፈጠርባት ካደረግ ነገሮች በጣም ሁኔታዎችን ጠብቀው ይሄዳሉ፣ ፍሰታቸውን ጠብቀው ይሄዳሉ ብዬ አስባለሁ። እሺ፣ አሁን ሰፈራችሁ ስላለን ማለት በጥርጣሬ ወደዛ አካባቢ መታ ካየችን ጥርጣሬዎችን ልትወስድ ስለምትችል፣ አዎ እንትን በል አንተ ሂደህ እያንዳንዷን ነገር በትክክል አድርግ። እሺ፣
ያልኩህን ሁሉ አደርጋለሁ። ምንም ችግር የለም። ሌላ የሚያስፈልግ ነገር ተጨማሪ ማድረግልህ ካለ ደግሞ ደውልልኝ።
በቃ ችግር የለውም። እያንዳንዱ ነገር እንደዋወላለን።
እሱ ወንድሜ በጣም አመሰግናለሁ።
ምንም ችግር የለውም።
እግዚአብሔር ይስጥልን ወንድሜ፣ ካሜራማን እግዚአብሔር ይስጥልን ወንድሜ።
ምንም ችግር የለውም። እሺ፣ አይዞህ። እና ተመልካቾቻችን በጣም የሚገርም ቤተሰብ ነው። በጣም የሚገርም አይነት ነገር ማለት ልጅየው ያደረገችበት መንገድ በጠቅላላ በጣም ከእሷ የማይጠበቅ ነገር፣ ከአንድ ልጅ የማይጠበቅ ነገር ነው። ልጅ ቤተሰብ በትና እንደዚህ የእናቷን ሕይወት አደጋ ላይ ጥላ ከአንድ ሰው ጋር እንደዚህ አይነት ነገሮችን ታደርጋለች ብሎ በፍጹም ሊጠበቅ አይችልም። እኔ በጣም መጀመሪያም እርጋቷ በጣም ገርሞኝ ነበር። ይሄ ነገር አይሆንም ብዬ አስቤ ነበርና ግን ሆኗል። እስኪ ሄደን ደግሞ የበለጠ ነገሮችን ውስጥ የምናገኝ ይሆናል። እናትየውን ወደ ጤና እንመልሳለን፣ ቤተሰባቸውንም አንድ እናደርጋለን። ልጅቷም ደግሞ ማግኘት የሚገባትን ቅጣት ታገኛለች ብዬ በእኔ በኩል ተስፋ አደርጋለሁ። ይሄ ሁሉም የሆነው ግን አሁን አድርግ እንዳልኩት ካደረገና ውስጥ በቂ መረጃዎችን ከያዘን ነው። እንደዛ እንዲሆን እናንተም በጸሎት አብራችሁን ሁኑ። እስከዛው ባለው ድረስ አንዳንድ ጥናቶችን እያደረገን ነው ያገኘናቸው የተለያዩ መረጃዎች አሉ። እሱን ለማሰባሰብ እንገደዳለን ወደዛው ለመሄድ። አብራችሁን ሁኑ። ሰላም።
ደውለልኝ ነበር።
እንዴት ነሽ?
ደህና ነህ?
እንዴት ነሽ?
እንደደወልክልኝ ተስማምተን
የምፈልገውን ነገር አንቺ አገኛለሁ እና
እና ተስማማ?
አዎ፣ ምን አማራጭ አለ እንዴ? ተማሚ ጋር ምን ያደርጋሉ? አንቺ ለካ እውነትሽን ፋራ ያልሽኝ አንቺ በእናትሽ እንዴ ምን ያደርጋሉ? አንቺ ጋር ስንት የምፈልገው ነገር እያለ ምን ያደርጋሉ? እኔ እሷ ጋር
እኮ እኔም ነግሬ ነበር።
እኮ እኔ ነው አልገባኝም። በእናትሽ አሁን ደስ ብሎኛል። በቃ አንቺ ጋር እንትን ማለት እ ምንድን ነው አንቺ እኔ ምን ማለት ምንድን ነው?
እኔ ምን ጥያቄ አለው?
እ?
ስለምወድ።
የእውነት ግን ትወጂኛለሽ? እንዴት እስካሁን ዝም አልሽ? እንዴት አስቻለሽ አንቺ?
ያው ከልጅነት ጀምሬ እወድ ነበር።
ከልጅነት እና እንዴት አስቻለሽ? አሁን ላይ እንዴት መጣለሽ? ምንድን ነው?
አይ ከበፊቱም ግን በፊቱም ጀምሬ እወድ ነበር፣ ግን መናገር ስለፈራሁ እስካሁን ድረስ
ምን አስፈራሽ? ለምን እሷን አገባት አንቺን አገባሽ ነበር እኮ አንቺ።
ያው ልጅ ስለሆንኩ አልናገርኩም።
መናገር ነበረብሽ። እስካሁን ግን መጠበቅ ነው ያለብሽ ነበር። ግን አሁን ቢሆን አልረፈደም። አሁንም አንቺ ከእኔ በቃ ከዚህ በኋላ እሷ ጋር በቃ መፋታት በእውነት የምሬን ነው።
የምርህን
እንዴ ምን አለኝ ከዚህ በኋላ አንቺ መሰለች ቆንጆ ልጅ እያለች ምን አለኝ ሽማግሌ ጋር ምን ያደርግልኛል? ግን ደግሞ በዚህ ላይ ደግሞ ተማሚ ነች
አዎ።
እኮ። ስለዚህ ምን ታደርግልኛለች አንቺ እያለሽ እንዴ የእውነት የምትወጂኝ ከሆነ ነው ግን
የምሬን ነው እወዳለሁ።
ጀርባሽ ላይ የሆነ ነገር ይዘሽ ሴራ ይዘሽ እየመጣሽ ከሆነ ግን ይሄ አልገባኝም። ሳላጣራ እንትን ያልኩት።
የምን ሴራ ነው የምታወራው?
ባለፈውም እኮ እየፈለኩ ዝም ብዬ አመናጭቄሽ ምናምን ነገር የሄድኩት ጀርባሽን ላጣራ የእውነት ትወደኛለች የሚለው እንትን ማለት ነው እንጂ ጠልቼሽ አይደለም። አልተቀየምሽማ?
አልተቀየምኩም። የምን ደግሞ ምንም በአንተ ላይ ምንም ሴራ አላሰብኩም።
እኮ አይ ያን ላረጋግጥ ብዬ ነው እንጂ ባለፈው አመናጭቄሽ ሄድኩ እንጂ እፈልግሻለሁ ታውቂያለሽ።
ስለምወድ ነው።
የምሬን ነው። እሺ እና በቃ እንዳይደብርሽ የምፈልገው ነገር እናደርጋለን። እ?
እሺ አድርግ።
አሁን ላድርግ? ወደ ውስጥ እንገባና
አይ ችግር የለም።
እስቲ ይሻላል።
አዎ።
አንቺ በጣም የሚያሳፍር፣ በጣም ነው የምታሳፍሪው። እያንዳንዱን ነገር በጠቅላላ ስታደርግ የነበረውን ነገር በጠቅላላ ካሜራ አስቀምጠን እየተከታተልንሽ ነበር። እናትሽን ስላደረግሻት ተረጋጊ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በል አንተ፣ ቁጭ በል አንተ፣ ግድ የለም አብሽር።
አንተ ቆይ ታደርጋለህ? እኮ ምን ያገባህ አንተ?
እያንዳንዱን ነገር በካሜራ ላይ ይዘነዋል። እያንዳንዱን ነገር ማለት ነው።
ጉድሽን በሚዲያ ነው የምናሳይልሽ አንቺ።
ቁጭ በይ።
ስለነበረው ስለተፈጠረው ነገር ተረጋጊ፣ ተረጋጊ።
ሲጀመር አንተ ምን አገባህ?
እናትሽን እንደዚህ አድርገሻት አይመለከትም ትያለሽ። ወንጀል መሆኑን
ሴጣን አይሁድ ነሽ አንቺ። እግዚአብሔር እዩ ጉድሽን፣ እዩ ጉድሽን፣ ጉድሽን እዩ። በሚዲያ ፍለቅለቅ አንቺ።
ይኸውልሽ ተረጋጊ፣ ተረጋግተሽ
ሲጀመር አንተ ምን አገባህ? አንተ ብትሰራለህ
ማለት ምን አገባህ?
ተረጋግተሽ አውሪኝ። ልታወሪኝ ይገባል።
አንቺ ጉደኛ።
ያለውን ነገር እናትሽን በሽተኛ አድርገሻታል።
ማን?
አንቺ አሳስረሽ አስቀምጥሻል።
ሙሉ ነገር ደርሼበታለሁ። አንቺ ጉደኛ ሰራልሻለሁ።
የምትፈልጉት ከእኔ?
ቁጭ በይ አርፈሽ ቁጭ በይ።
ተረጋጊ።
ሙሉን ትናገሪያለሽ። አሁን ሙሉን እያየሽ ካሜራው እያየሽ ትናገሪያለሽ።
ብታዳምጪው ነው።
አሁን
ይኸውልሽ ይሄንን ነገር ለህግ አካል ወስደን ከምንሰጠው እና አንቺም ደግሞ በአደባባይ ከሚወጣ እያንዳንዱ የተፈጠረው ነገር
ሙሉን ታወሪያለሽ። ሙሉ ይለቀቃል። አሁን ላይ ቀጣይ የሚለቀቀው በስነ ስርዓት
ቁጭ ብለሽ አውሪ።
ምንም ማውራ ነገር የለም።
ይኸውልሽ ተረጋጊ።
ቁጭ በይ። አሁን ምንም አንቺ ጋር እንትን ብሎ ነገር የለም።
ታውሪያለሽ፣ ትናገሪያለሽ። እያንዳንዷን ነገር አሁን ትናገሪያታለሽ። የተፈጠረው ነገር በጠቅላላ እናትሽ አታሳዝንሽም?
ቁጭ በይ፣ ቁጭ በይ።
ይሄ ትዳራቸው ፍቅራቸው አያሳዝንሽም? እናትሽ ላይ ያደረግሽው ነገር ትክክል ነው?
ይሄን ነው ይሄን ነው ልታመልጪ ነው? አመልጠሽ ልትወጪ ልትወጪ።
አንቺ ይህንን ነገር እናትሽ ላይ እንድታደርግ እንዴት ነው ህሊናሽ የሚፈቅድልሽ?
እንደውም አንተ ብናስራት ፖሊስ ብናመጣ ነበር። አንተ ብናስራት ብናስራት።
አይ እሱ አይደለም። ይኸውልሽ ተረጋጊ። ይኸውልሽ መፍትሄ እንድናዘጋጅላት እናትሽን ይኸውልሽ
እኮ ልቀቀኝ። በቃ የምትፈልገው ምንድን ነው? ልቀቀኝ፣
ምን ልታመጪ ነው?
እኮ ተረጋጊ።
ልቀቀኝ፣ ልቀቀኝ።
ተረጋጊ።
እንዳትወጣ ተከታተል።
ተረጋጊ። መጀመሪያ አንቺ ተረጋጊ፣ ተረጋጊ። ቁጭ በይ፣ ቁጭ በይ።
እሺ አታገልኝ፣ አትንካኝ። በቃ
በቃ እኮ ቁጭ በይ፣ ተረጋግተሽ ቁጭ በይ።
እግዚአብሔር ሴጣን ይቀናባታል እኮ እቺ አንቺ መጨረሻ ሴጣን ነች። የመጨረሻ አንተ በእናትህ አንቺ አሁን በስመ አብ ከማን ወጥተሽ ነው አንቺ?
ተረጋጋ፣ አንተ ተረጋጋ። አንዴ ተረጋጋ። አንተ አትሰማኝም እንዴ? ላስወጣ አንተ። እሺ ተረጋጋና ያለው እረፍ።
ማለት ነበር አንቺ።
እንደዚህ ይኸውላችሁ ተረጋጉ፣ ተረጋጉ።
ልክስክስ አሳፋሪ ነሽ።
አንተ ተረጋጋ። መረጋጋት አለብህ።
መረጋጋች ማለት ነው እንጂ እኔ እንደ እናቷ ስለማየት ነው እንጂ እኔ አዳፍቶ መጣል እንጂ ኩክንያ
እረፍ በቃ። ተረጋጊ፣ አንቺ ተረጋጊ። ወዴትም አትሄጂም አሁን። እያንዳንዱን ያለውን የተፈጠረውን ነገር ሳትነግሪኝ እናትሽን ደህና የምናደርግበትን መንገድ ይሄ ትዳራቸውን ማስተካከል የምንችልበት መንገድ ሳይፈጠር አንቺ የትም አትሄጂም። እያንዳንዱ ነገር ስታደርጊ የነበረው ነገር
አሁን ሙሉን ታወሪያለሽ። ሙሉ ሳይለቀቅ ሙሉን ነገር ታፍለጭ
ምንም ማውራው ነገር የለም።
እባክህ አንተ አንዴ ተረጋጋና ልጅቷ ይኸውልህ እንድትነግረኝ ይኸውልህ አንተ ዝም ማለት መቻል አለብህ። እሺ ንዴትህን ተቆጣጠር።
ለመናት አይደለም በግዴታ ታወራለሽ። ለመና በለመና ቁጭ በል አንተ ራስህ በለመና የለም ምንም ለመናት ነገር የለም።
ተረጋጋ።
እችን
በቃ ተረጋጋ። አንተ መረጋጋት መቻል አለብህ። እሺ
ምን በእናትህ ማለት ነው እንጂ ምን አለ
ይኸውልህ በእነዚህ በኃይል መሆን መቻል የለበትም።
ሴጣን ከማን ወጣ ነው?
ተረጋጋ። እንደውም ይኸውልህ ውጣ በቃ ይኸውልህ አንተ አትራቅ፣ እዚህ አካባቢ እንዳትርቅ። እዚሁ አካባቢ እፈልግሃለሁ። እዚሁ አካባቢ የትም አትሄድም።
እንዳታመልጥ ግን ከዚህ በኋላ ሁሉን እንኳን ማወቅ ነው ጉዷ ነች፣ ጉደኛ።
የት ትሄዳለች? ቤት ውስጥ አይደል ያለችው? በቃ አንተ ውጣልኝ እባክህ። እንጂ መረጋጋት አልቻልክም እኮ በእናትህ። ይኸውልሽ የተፈጠሩት ነገሮች ትክክል አይደለም። የሆኑት ነገሮች መሆን አልነበረባቸውም። ነገር ግን እያንዳንዱ ነገር ካሜራ ላይ አርፏል። ለአንቺ ጥሩ አይደለም። ለወደፊት ህይወትሽ ራሱ ትክክል አይደለም። እንዴት የእናትሽን ወይም ደግሞ አባትሽን እንደ ልጁ የሚያስብሽን ሰው ጋር እንደዚህ አይነት ነገር ታደርጊያለሽ?
እኔ ወድጄ አይደለም።
ወድጄ አይደለም ማለት
ታውቃለች። ከልጅነት ጀምሬ እፈቅረዋለሁ።
ማንን?
ልጁን።
አባትሽ እኮ ነው።
አባቴ አይደለም።
እስኪ ምንድነው የተፈጠረው? ምንድነው የሆነው ነገር? ከመቼ ጀምሮ ነው እንደዚህ ስሜት ሊሰማሽ የቻለው? በዛ ላይ ደግሞ አንቺ ገና ትንሽ ልጅ ነሽ።
ከልጅነት ጀምሮ ነው በቃ እሱን አስበዋለሁ፣ እሱን ለማግባት አስባለሁ። ግን ቀድማ ገባችው። እያወቀች ነው ያገባችው። ስለዚህ ምንም አማራጭ የለኝም። ሳያቸው በቃ ተናደድኩኝ፣ አላስቻለኝም። በቃ።
Okay፣ አሁን እየሆነ ያለው ነገር እናትሽ አባትሽን ስታይ የምትወድቀው ነገር በጠቅላላ አንቺ ሆን ብለሽ ያደረግሽው ነገር ነው ሆን ብለሽ ያደረግሽው ነገር ነው ማለት ነው።
አዎ እኔ ነኝ ያደረኩት።
ከመቼ ጀምሮ ነው እንደዚህ ሆነው?
ትንሽ ቆይቶ።
ለምን አትናገሪም? ብትናገሪ መፍትሄ ምናምን ነገር ልታገኝለት እኮ ትችይ ነበር እኮ እንደዚህ ከማድረግ።
ምንም መፍትሄ የለውም። እኔ አላውቅም። ምንም መፍትሄ ማድረግ ስላልቻልኩ ነው ያደረኩት።
ለአንቺ እኮ አባትሽ ነው፣ እሷም እናትሽ ናት። እንዴት እንደዚህ አይነት ነገር ልታደርጊ ትችያለሽ?
አዎ እናቴ ናት፣ ግን እኔ ነኝ ያደረኩት እናቴ ላይ። አንተ ማነህ? አንተ ምን ታውቃለህ ስለኛ?
እንዴ እስካሁን ያለውን ነገር እየተከታተልኩ ነበር ብዬሻለሁ።
እየተከታተልክ ቢሆን አንተ አይመለከትም። እናቴ ላይ ያው የምወዳት እናቴ ነች ያሳደገችኝ፣ ግን ያደረኩት ሆን ብዬ ራሴ ነኝ።
እንዴት እንደዚህ አይነት ነገር ልታደርጊ ትችያለሽ? አይከብድሽም? እናትሽ አባትሽ ናቸው፣ ቤተሰቦችሽ ላይ እንዴት እንደዚህ አይነት ነገር ታደርጊያለሽ?
በቃ የምወደው ፍቅረኛዬ ነው።
እንዴ አንቺ ትንሽ አይምሮሽን እንዴ በጣም የሚገርም ነገር እኮ ነው።
ምንም አይገርምም።
ቤተሰብሽ ስትበትኝ እናትሽን እንደዚህ በሽተኛ ስታደርጊ ህሊና እንኳን የለሽም?
አንተ የሚመለከት ነገር
ትንሽ አታስቢም?
ስለምወደው ነው እንደዚህ ያደረኩት። አትረዳኝም? ካልተረዳኝ በቃ አታናግረኝ።
አባትሽ እኮ ነው። እንዴት የእናትሽ ትዳር ላይ እንደዚህ አይነት ነገር ታደርጊያለሽ? የፈለገ ልወደው እችላለሁ። እድሜሽ ገና ስንት ነው?
እንዴት ነው የእናትሽን ፍቅረኛ የእናትሽን ትዳር አፈቅራለሁ ብለሽ እንደዚህ አይነት ነገር ልታደርጊ የምትችይው?
ካገባችሁ በኋላ አይደለም ያፈቀርኩት፣ ከልጅነት ጀምሬ ነው የምወደው። እናቴ ይሄን እያወቀች ስላገባችሁ በቃ አልቻልኩም፣ ተናደድኩኝ። ስለዚህ እናቴ በምወዳት እናቴ ላይ አደረግኩት። ስለዚህ ስለኛ አንተ ምን ታውቃለህ?
እሺ ይሄ ነገር
በማታውቀው ነገር አትናገር።
እሺ ስሜትሽ ትክክል ነው ብለን እናስብ። ያደረግሽው ነገር ግን ትክክል ነው? እናትሽን እንደዚህ በሽተኛ ማድረግሽ ትክክል ነው?
አዎ፣ ትክክል ነው። ትክክል ሆነም አልሆነ በቃ አድርጌዋለሁ በእናቴ ላይ።
እንዴ እሺ ቆይ መጀመሪያ ከእናትሽ ቀድመሽ ይሄንን ነገር ከትዳራቸው በፊት ቢሆን መናገር የምትችይበት ነገር ቢፈጠር መፍትሄ ነበረው።
የለም መፍትሄ የለም። በቃ ከእናቴ በፊት በወደውም እሷ አግብተዋለች። ስላገባችሁ በቃ ደግሞ ይበልስ ባሰብኝ።
እሺ አሁን እሺ ከእናትሽ የእናትሽን ትዳር በትነሽ እናትሽን እንደዚህ በሽተኛ አድርገሽ እሱ እሺ ቢልሽ ራሱ የምትኖር ህይወት ትክክል ነው የሚሆን ይመስልሻል?
አንድ ቤት እየኖር አልቻልኩም። በቃ በቃ ተወኝ። በቃ እኔ ማሰብ አልችልም። በቃ ተውኝ። ከእኔ ምንድን ነው የምትፈልጉት?
በፍጹም ትክክል አይደለሽማ። ከአንቺ የምፈልገው እነዚህ ነገሮች እዚህ ጋር መቆም መቻል አለባቸው። ወደ መፍትሄው መምጣት መቻል አለብን። እናትሽን ጤነኛ ልታደርጊያት፣ ቤተሰቧን ልትመልሽላት ይገባል። አንቺም እንደ ልጅ
ቆይ አንተ ማነክ? እሺ አንተ ማነክ? ስለኛ የምትጨነቀው ማነክ?
ስለ እኔ ማንነት አይደለም ዋናው ነገር።
እና ምን ፈልገህ ነው ምንም አላበላሽም።
ዋናው ነገር ያበላሸሽው ነገር አለ፣ መስተካከል መቻል አለበት።
ምን ፈልገህ ነው ከኛ?
እናትሽን እንደዚህ አድርገሻት ምንም የጥፋተኝነት ስሜት አይሰማሽም?
አይሰማኝም።
እንዴ ምን አይነት ልጅ ነሽ? እንዴት እንደዚህ ታደርጊያለሽ?
በቃ ነገርኩህ። ያደረኩትን ነገር አዎ እወዳታለሁ እናቴ፣ በምወዳት ላይ አድርጌዋለሁ። እኔ ነኝ ደግሞ ያደረኩት። ስለዚህ ምንም መፍትሄ ምናምን አትበል። በቃ ያደረኩትን ነገር ነገርኩህ።
እሺ ይሄን ሰው እያገኘሽውን በል ሰላማዊ ህይወት የምትኖር ይመስልሻል? Normal ከማህበረሰቡ ጋር ተቀላቅለሽ እናትሽን አሳብደሽ ይህን ሰውዬ እንደዚህ አድርገሽ normal ህይወት የምትኖር ይመስልሻል? ትክክል ነው ብለሽ ታስቢያለሽ? ይሄስ ነገር መሆኑ እንዴት ነው እንደ ሰው ቁጭ ብለሽ ነገሮችን ያላሰብሽበት? አንቺ ገና ወጣት ነሽ፣ ስንት ነገር ይጠብቅሻል። ከዚህ በኋላ አሁን አባትሽ ማለት በጣም ያሳፍረኛል። ከዚህ ሰው ጋር ከዚህ ሰው የተሻለ ህይወት ይገጥምሻል። ከዚህ ሰው የተሻለ ህይወት ታገኛለሽ። ለአንቺም የህሊና እረፍት የምታገኝባቸው ስንት አይነት ሰዎች ይኖራሉ ወደፊት። እና ተረጋግተሽ ነገሮችን ከዚህ በኋላ እስካሁን የነበሩት ነገሮች ሆኗል። ከዚህ በኋላ ግን ተረጋግተሽ ነገሮችን እንድታስቢበት እፈልጋለሁ። እሺ የእናትሽ ትዳሯ፣ ቤተሰቧ፣ ህይወቷ፣ ጤናዋን ነው አደጋ ላይ የጣልሽው።
ምንድን ነው የምትጫጫው? ጨዋታችሁ እኮ እዛ ድረስ ነው የሚሰማው።
ደህና መጡ።
ሰላም ነህ? እንዴት ነህ? ሰላም ነህ? አለሁ። ምንድን ነው ልጄ? ምንድን ነው እዛ ድረስ የምትጫጫሁት? ቁጭ በል ቁጭ በል። ችግር አለ እንዴ? ምንድን ነው? ምን ሆናችሁ ነው?
እስኪ ልጆት ያሉትን ነገር ታስረዳቸዋለች። እስኪ ስለተፈጠረው ነገር አስረጃቸው።
ምን ሆነሽ ነው? ምን ተፈጠረ ልጄ? ንገሪኝ እስኪ ምን ሆንሽ?
ምንም አልሆንኩም
እኮ የሆንሽውን ንገሪኛ። የምን መደባበቅ ነው?
ንገሪያቸው፣ ስላለው ነገር በጠቅላላ ንገሪያቸው። ከኔ በላይ እናትሽ ይረዱሻል። እናትሽ ናቸው።
ኧረ አዎ።
ምናልባት ነገሮች ትክክል አይደሉም ሊሆን ይችላል። ወይዘሮ ምን አለሁት መሰሉት፣ አንዳንድ ትክክል ያልሆኑ ነገሮች አሉ። እሷ የተሳሳተቻቸው ስህተቶች ማለት ነው። ነገሩን ሲሰሙ አይረበሹ ወይም ደግሞ የጥፋተኝነት ስሜት እንዲሰማት አያደርጉ።
ኧረ ምን ይረብሸኛል?
ለመፍትሄ ተረጋግተን
ልጅ ናት፣ ልትሳሳት ትችላለች። ምንድን ነው ችግሩ? ስህተትሽስ ምንድን ነው? እስኪ ንገሪኝ ለእኔ። ከእኔ የምትደብቂው ነገር አለ?
የለም።
እና ታዲያ ከሌለ ምንድን ነው እንትን የምትይው? ንገሪኝ። ምንድን ነው ስህተትሽ? ምንድን ነው ችግርሽ? እስኪ ንገሪኝ ለእኔ።
በቃ አሁን የተፈጠሩት ነገሮች ተፈጥሯል፣ ሆኗል። እሺ?
ምንም የለም አይደለም። አትፍሪ፣ ንገሪኝ።
ተረጋጊ። መፍትሄው ነው የሚያስፈልገው። አሁን መፍትሄው ደግሞ ለምን እንደሚያስፈልግ ታውቂያለሽ። እኔ ብቻሽን
ምን ሆንሽ? ፈራሽ? ምን ሆነሽ ነው ልጄ? ንገሪኝ እስኪ ምን ሆንሽ? ምን ሆንሽብኝ?
ንገሪያቸው።
ንገሪኝ።
ምንም አልሆንኩም።
አንቺ ካልነገርሻቸው እኔ እነግራቸዋለሁ። ያ ደግሞ ትክክል አይሆንም። ስለዚህ አንቺ ንገሪያቸውና ነገሮች መፍትሄ ማግኘት መቻል አለባቸው። ጉዳዩ እዚህ ጋር ማብቃት መቻል አለበት። እባክሽ አሁን ቅድም ስትነግሪኝ ነገሮች መጥፎ መሆናቸውን የሰራሽው ነገር ትክክል እንዳልሆነ ነግረሽኛል።
ምንድን ነው እንዲህ የሚያስጨንቅሽ ነገር? ለምንድን ነው የማትናገሪው?
Okay ንገሪያቸው።
ምንም ነግርሽ የለም አይደል? ምንም የለም።
ምንም ከሌለ እንግዲህ አንተ ንገረኝ።
Okay ይሻላል እንደዛ።
ንገረኝ በቃ ፈርታይ ሊሆን ይችላል።
Okay እሺ። እንዴት ብዬ እንደምኖሩት አላውቅም። ነገሮች ትክክል አይደሉም የሆኑት ነገር ከኔ በይበልጥ እሷ ነግረውት ያለውን ነገር ከእሷ ብትረዱ ይሻላል ነው ማለት እሷ ስትነግረው ነገሮች ቀለል ይላሉ ብዬ አስባለሁ። እና የተፈጠረውን ነገር ንገሪያቸው።
እስኪ እኔንም እኮ አስጨነቃችሁኝ።
ግድ የለሽም።
ምንድን ነው ልጄ እንደሚያመኝ ታውቂያለሽ አይደለም? የምታስጨንቅኛለሽ። የእኔ እናት ምን ሆነሽ ነው? ለምን አትነግሪኝም? ኧረ ተይ አልጨነቅብሽ።
በቃ ላንቺም ለህሊና እረፍትሽ ሰላም እንድታገኚ መፍትሄ ማፈላለግ አለብሽ። እናትሽ ናቸው፣ አያሳዝኑሽም? አንቺ ስለ ራስሽ ስለ ወደፊት ህይወትሽ አትጨነቂም? እሳቸው ደግሞ ከምንም ነገር በላይ ይረዱሻል።
ምንድን ነው? ምን የተፈጠረ ነገር አለ? ለምን አንተስ ብትሆን አትነግረኝም? እስኪ ንገሩኝ። እኔን እኮ አስጨነቃችሁኝ።
እባክሽ እየጠበቅንሽ ነውና ያለውን ነገር ንገሪያቸው።
እኔ ምንም ልነግርሽ አልችልም። ምንም የተፈጠረ የለም።
ነግሬሻለሁ። የተቀመጠ ካሜራ ነበር እዚህ። እያንዳንዱ ነገር ያንን ቪዲዮ ላሳያቸው።
አይ
በዛ መልኩ ከሚሆን ንገሪያት።
በቃ ይቅርታ።
ምንድን ነው?
ይቅርታ እናቴ።
ምኑንም ሳትነግሪኝ ምንድን ነው ልጄ? ይቅር አደርግልሻለሁ። ምንድን ነው? ምን ሆነሽ ነው? እስቲ ቁጭ ብለሽ ንገሪኝ።
እንደዚህ እንድትሆኝ ያደረግኩት እኔ ነኝ። ይቅርታ አድርጊልኝ።
እንዴት እንድትሆኚ ማለት እንዴት እንደሆነ
ተረጋጉ ማለት ትንገሩትና እስኪ ተረጋጉ ብለው እርስዎ መጀመሪያ ተረጋግተው ምንም ቢሆን ምን መጀመሪያ መረጋጋት መቻል።
እስቲ ንገሪኝ። እንደዚህ እንድትሆኚ ምን ሆንኩኝ እኔ? አንቺን ላሳድግ ያየሁትን መከራ ልትነግሪኝ ነው?
እሺ
ይሁን ዛሬ ደርሰሽልኛል እኮ ልጄ። ምንድን ነው ሌላ ምን አደረግሽኝ?
አይደለም እንደዚህ የሚያምሽ እኔ ነኝ ያደረግኩት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ተረጋጉና ቁጭ በሉ። አሁን የሆነው ሆኖ መፍትሄ ማግኘት ስላለብን ያለንን ጊዜ አዎ፣ ያለንን
እንደዚህ እንድትታመም ያደረግኩት እኔ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከየት አምጥተሽው አንቺ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ከየት አምጥተሽው? ከማን ተምረሽው? ከየት አመጣሽው አንቺ? ኧረ ይሄ ነገር ውሸት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
የሆኑት ነገሮች አንዴ ሆነዋል።
በስመ አብ ወወልድ ወመንፈስ ቅዱስ።
የተፈጠሩት ነገር አንዴ
ኧረ ልጄ እንደዚህ አታደርግም እኔ ላይ።
ትክክል አይደለም። ነገሮች ያስደነግጣሉ። ግን ለመፍትሄ አዎ።
አንቺ ነሽ እንደዚህ ያደረግሽው? ምን ሆነሽ?
እኔ በቃ
ምን ሆነሽ? ምን አርጌሽ? ምን በድዬሽ? ለአንቺ ስል እንደዚህ ሆኜ አሳድጌሽ ምን አጉድዬብሽ? ከልጅ ሳላሳንስሽ አሳድጌሽ ልጄ ምን ሆነሽ ነው? ለምን አረግሽው? በስመ አብ ወወልድ ወመንፈስ ቅዱስ። ምን
ተረጋጉ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን እስኪ ምን ጎሎሽ ነው? ምን አጎደልኩብሽ?
ንገሪያቸው ያለውን ነገር ንገሪያቸው።
ምን አርጌሽ? ለምን እንደዚህ አረግሽኝ?
እኔ መኮንን ስለማፈቅረው ይሄን ሁሉ ያደረግኩት
በስመ አብ ወወልድ ምን
እንግዲህ ተመልካቾቻችን የተከታተላችሁትን ይመስል ነበረ። ቤት የነበረው ነገር ላይ ቀደም እዛ ተረጋግተን ሁኔታዎቹን አረጋግቶ ሊያናግሩን የሚችሉ ልናወራ የምንችልበት ሁኔታ ተፈጥሮ ስላልነበረ ትዕግስትን እንድትረጋጋ አድርጌ ውጪ ይዣት ወጥቼ እባክሽ የተፈጠሩት ነገሮች ተፈጥረዋል፣ መፍትሄዎችም ተገኝተዋል። ግን ስለነበሩት ነገሮች ስላሳለፉት ነገሮች እንዴት እንዲህ ሊሆን እንደዚህ አይነት ነገሮችን ልታደርግ እንደቻለች ተረጋግታ እንድታጫውተን እንድትነግረን ስለፈለኩ ታሪኩንም ዘርዘር ብሎ በእሷ በኩል ያለው እውነትነት ምንድን ነው የሚለውን ነገር ማወቅ ስላለብን እንዴት ተጀመረ እነዚህ ነገሮችን የሚለውንም ነገር በደንብ ተብራርቶ ግልጽ እንዲሆን ስለፈለኩኝ እሷን አግባብቼ አስማምቼ ዛሬ ጨዋታዎቹን እንድታጫውተኝ ነገሮችን እንድትነግረኝ ብዬ ይዣት ወጥቼ ያለው እና እሷም ተረጋግታ የሰራችው ነገር ትክክል እንዳልነበረ ስላመነችበት ሌሎችም ሰዎች አስተማሪ ሊሆኑ ይችላሉ ብዬ ስነግራት ስላመነችበት ልታናገረኝ እዚህ ከኔ ጋር ቁጭ ብላለች እና ስለ እሷ አንዳንድ ነገሮች ትነግረኛለች። ስለነበሩት ነገሮች በጠቅላላ አስተማሪ ይሆናል ብዬም ስለማስብ ነው። እስኪ እያንዳንዱ ያሉትን ነገሮች አብራችሁን ቆይታችሁ ለመከታተል ሞክሩ። እንዴት ነሽ ትዕግስት? ሰላም ነው? እንዴት ነሽ? አሁን ተረጋጋሽ? በጣም ይቅርታ እሺ። ቅድም በጣም ስሜታዊ ሆኜ ብሽ ወይ ትክክል ያልሆኑ ነገሮች ተናግሬሽ ጮኬብሽ ምናምን ነገር ከነበረ በጣም sorry እሺ።
ኧረ ችግር የለውም። ከስህተት እኮ መመለስ ጥሩ ነገር ነው።
Okay እሺ። እኔም ቤተሰባችሁ ተረጋግቶ ሰላም ሆኖ መጀመሪያ ነገሮችን ማለቴ የእናትሽ ባለቤት ሲነግረኝ የነበሩት ነገሮች የፍቅር ታሪኮች የነበሩት ነገሮች ምናምን ነገር በጣም መስጦኝ ስለነበረ ያ ነገር ደግሞ ብትንትኑ ወጥቶ እናትሽ ህመም ላይ ሆና አባትሽም ደግሞ እናትሽን ሲያይ ማየት ስላልቻለ የሰው ቤት ተሰዶ እየኖረ እንዳለ ምናምን ልብ የሚነካ ነገር ነበር የነገረኝ እና እንደዚህ ነገር መሆን አልነበረበትም ብዬ ስላሰብኩ ስለነበረ ትንሽ ስሜታዊ ሆኜብሽ ሊሆን ይችላል እና በጣም sorry ቅድም ስለነበረው ነገር። Okay እሺ። እስኪ እንዴት ነው እንደዚህ አይነት ነገሮች ሊኖሩ ሊፈጠሩ የቻሉት? እስኪ ከመጀመሪያ ጀምሮ ከመኮንን ጋር የነበራችሁ ትውውቅ ወይም ደግሞ ከመኮንን ጋር ምን አይነት ነገር እንደዚህ ነገር ውስጥ ሊከትሽ እንደቻለ ከአባትሽ ፍቅረኛ ጋር ከአባትሽ ትዳር ጋር እንዴት እነዚህ ነገሮች ሊሆን እንደቻሉ እስኪ አጫውቺኝ።
እሺ ከእሱ ጋር ግን እንትን ማሰብ የጀመርኩትን ተማሪ እያለሁ ነው። ከ10 ዓመት በፊት ነው። እሱ ያው አንድ ግቢ ነው እንደምታውቀው አንድ ግቢ ነበር የምንኖረው እና በጣም ስልክ በጣም ያቀራርባል። ግን እኔ ራሴ ነው ይሄን ሁሉ ያሰብኩት እንጂ እሱ ያስባል ብዬ አልገመትኩኝም። እንደጠበኩትም ማለት ነው። በራሴ ሀሳብ ብቻ ስለሄድኩኝ ነው ወጥቼ የመጣሁት መሰለኝ። ግን ከልጅነት ጀምሮ በቃ ስማርም የምፈልገውን ነገር ምናምን free ሆኜ ነው የምጠይቀው። የምፈልገውን ነገር ይገዛልኛል። የምፈልገውን ነገር ከእሱ ነው የማገኘው ማለት ነው። እና ወደፊት ቢያንስ ትምህርቴን ጨርሼ እንትን ስል በቃ ሌላ ነገር ውስጥ ገባሁኝ። እሱን አግብቼ መኖር ምናምን መመኘት ጀመርኩ ብቻዬን ማለት ነው። እና በጣም በቃ ብዙ ነገሮች ስንኖር በጣም ነው በቃ ወደ ፍቅር ዓለም ውስጥ ገባሁኝ።
እስኪ ከዛ በፊት ልታናገሪው ሞክረሽ ነበር አንቺ?
ግን ያን ጊዜ
የተወሰኑ ለሱ ምልክቶችን ማሳየት ወይም ደግሞ የሆነ ልታናገሪው በቃል እወድሃለሁ ምናምን ብለሽ ማለት ከእናትሽ ጋር ትዳር ውስጥ ከመጀመራችሁ በፊት ከአባትሽ ጋር እናትሽ አንድ ላይ ሆና እሱን ታውቂ ነበረ ነው ይመስለኛል አይደለ? ስለዚህ ልታናግሪው ሞክረሽ ነበር እወድሃለሁ ብለሽ ከመኮንን ጋር ማለት ነው። እንዴት ነው የሆኑ ነገሮች ነበሩ?
አይ ነግሬው እንኳን አላውቅም። እንደዚህ አይነት ነገር ራሴ ብቻዬን እንጂ ማስበው አውርቼው አላውቅም።
Okay
እንደምወደው በግልጽ ነግሬው አላውቅም። ግን ያው እንትን የምፈልገውን ነገር ጠይቀዋለሁ። በፍሬ እንጫወታለን ምናምን ብዙ ነገሮች አሉ። ያን ብቻ ስለማይ በቃ ወደፊት የሚቀየር ስለሚመስለኝ ነግሬው እንኳን አላውቅም።
okay
አንደኛ ልጅነትም ስላለ አልነገርኩትም።
okay
ወደፊት አብረን እንደምንሆን እሱን አግብቼ እንደምኖር ነው እንጂ ያቀድኩት እንደዚህ ይሄን እንትን ለመናገር ድፍረቱ አልነበረኝም።
okay። ምንም አይነት ፍቅርሽን አልነገርሽውም። ታዲያ ፍቅርሽን ባልነገርሽበት ሁኔታ ከመሬት ተነስተሽ አሁን ከእናትሽ ላይ እንደዚህ ማድረጉ መፍትሄ ይሆናል ብለሽ አሰብሽው? በየትኛው ነው? እንዴት አድርገሽ አሰብሽው ነው?
አይ ብዙ ጊዜ ቤት ውስጥም ለማዘር እነግራታለሁ እንደምወደው ምናምን፣ ግን እሷ እንደዚህ እንደ ልጅና እንደ እንትን ነው የምታየው። እንደ ጎረቤት በቃ እንደ ጓደኛሞች ምናምን አይደል?
አዎ
ልክ እንደዛ አድርጋ ነው አክብራ የምትወስደው ማለት ነው። እና እኔ ግን በሌላ መንገድ እንደወደድኩት አታውቅም።
የምትወስደው።
እና ይበልጥ ግን ከእሷ ጋር ሲጋቡ በቃ ለማስመሰልም አልቻልኩም።
Okay
በጣም በጣም ተናደድኩኝ።
okay
ውስጤ እየተጎዳ በቃ ያን ማድረግ ስላቃተኝ ወደ ሌላ መንገድ ገባሁ።
okay። እሺ ማን ነው ይሄንን መንገድ ያሳየሽ? በዚህ መልኩ ብትሄጂ ምናልባት ቤተሰብሽ ልትመሰርች ትችላለሽ፣ ከእሱ ጋር እንትን ልትሉ ትችላለሽ ብሎሽ ማን ነው የነገረሽ?
ይህን መንገድ አንድ ጓደኛ አለችኝ እና እሷ የምታውቃቸው ሰዎች አሉ መሰለኝ ብዙ ሰዎች፣ እሷ ነች የመከረችኝ።
Okay
ለእሷ ሳማክራት እንደዚህ እንደዚህ ብታደርጊ እንደዚህ እንደዚህ አሉ ብላ መከራለች።
okay
ከዛ በእሱ መንገድ በቃ እንደዚህ አድርጌ እሱን አለች ምናምን አላ በዛ ሀሳብ ውስጥ ገባሁኝ ነገር ነው።
Okay ማለት ጓደኛሽ ናት ከእናትሽ ጋር እናትሽ ላይ እንደዚህ ልታደርጊ ብትሺ ከእሷ ጋር ይፋቱና አንቺ ጋር ህይወት ትቀጥላላችሁ ብላ የመከረችሽ? Okay እሷ እንደዚህ ታደርጋለች፣ እንደዚህ አይነት ቦታዎች ትሄዳለች ማለት ነው።
አዎ የምታውቃቸው ሰዎች አሉ ብዙ ዘመዶቿም አሉ እና እንደዛ አይነት ነገር ቤተሰብ ያውቃሉ መሰለኝ እሷ ጋር ይሄዳሉ መሰለኝ።
Okay
እና እሷን ሳማክራት የትምህርት ቤት ጓደኞች እንደዚህ እንደዚህ ብታደርጊ ለእሷ እንትን ብትይ ከዛ እሷን ጠልቶ ወደ አንቺ ይመጣል እና እንደዛ ይደረጋል ስላለችኝ ሰውየው ጋር ሄድኩ።
okay። ከዚህ በኋላ ለአንዴና ለመጨረሻ ጊዜ ነው እሺ እሷን ልጅ ማግኘት ያለብሽ። በጣም ትክክል ያልሆነች ጓደኛ ናት። ለእሷም ህይወት በጣም መጥፎ ነው የሚሆነው። አንቺንም ወደ መጥፎ ምን እንዳደረገች እና ምን ያህል ነገሮች እንደተበላሹ አይተሻል አይደለ? በትክክለኛው መንገድ ትክክለኛው ሰው ነው ወደ ህይወትሽ እንዲመጣ ማድረግ መቻል የሚኖርብሽ። ቢሆን ራሱ ከእናትሽ በፊት ይሄ ነገሮች ተፈጥረው ምናምን ነገር ቢሆን ደስ ይላል። ግን አሁን ላይ የተሳሳተ መንገድ ላይ የተሳሳተ ስራ፣ በዛ ላይ ደግሞ ፍቅርሽን ልታገኝ የሄድሽበት መንገድ ራሱ እጅግ በጣም ትክክል ያልሆነ ነው። እሺ ከዚህ በኋላም ራሱ ሌላ ሰው በህይወትሽ ቢመጣ በትክክለኛው መንገድ ሄደሽ እነዚህን ነገሮች ልታስተካክዪ ፍቅርሽን ልትገልጪ ትሞክሪያለሽ እንጂ በፍጹም እንደዚህ አይነት ነገሮችን በፍጹም እንዳታስቢ እንዳታደርጊም። እሺ ያቺ ጓደኛሽን ከቻልሽ አግኝተሻት መክረሻት እኔ ህይወቴን እንደዚህ እንደዚህ እናድርግ ብለን ተማክረን በጥብጧል፣ ህይወቴን አበላሽቷል፣ እናቴን በሽተኛ አድርጓል፣ ትዳሯን በትኗል ብለሽ አስተካክለ ሂዳ ትነግሪያታለሽ። እሺ ጓደኛሽም እነዚህ አይነት ነገሮች መጥፎ፣ አጸያፊ፣ ትክክል ያልሆኑ ነገሮች እንደሆኑና ልተውት ይሄን ነገር ላትመለሱበት እንደሚገባ ልትነግሪያት ይገባል። እሺ እምቢ ካለችሽ እና ደግሞ በጉዳዩ የምትቀጥል ከሆነ ደግሞ የብዙ ሰዎችን ህይወት ልታበላሽ ስለምትችይ ከኔ ጋር contact ላይ እየተደዋወልን ምን ደረሳችሁ ብዬ መጠየቅሽ ይሆናል እና አብረን ወይ ሄደን የምናስተካክልበትን መንገድ እንፈጥራለን።
እሺ።
እሺ
እሺ፣ በጣም አመሰግናለሁ።
ምንም ችግር የለም። እሺ አሁን ያለሽበት ሁኔታ እንዴት ነው? ከዚህ በኋላ ህይወትን እንዴት አድርገሽ ልትመሪ አሰብሽ? ምንድን ነው እቅድሽ ያደረግሽው? ከመኮንን ጋር ያለው ነገር እንዴት ነው የሚሆነው ቀጣይ?
እንጃ ከዚህ በኋላ እንግዲህ ያቀድኩት ነገር ምንም የለም፣ የማውቀው ነገር የለም። ልክ እንደ ስልክ ልጁን በጣም ነው የምወደው፣ ከአቅሜ በላይ ነው የምወደው። ግን ከዚህ በኋላ ተጠያቂ ነገር ስለምወደው ብዬ ማድረግ አይመስለኝም። ከዚህ በኋላ ወደ ሌላ ስህተት አልገባም። ምክንያቱም ከዚህ በፊት ብዙ ጊዜ ሞክሬያለሁ፣ ራሴንም ለማጥፋት ሞክሬያለሁ።
እንዴ በፍጹም በፍጹም ይሄ በጣም መጥፎ የተሳሳተ ይሄ negative energy ሽን ከውስጥሽ ማስወጣት መቻል አለብሽ። እሺ ይሄ negative እይታዎችሽን በጠቅላላ ይኸውልሽ፣ በተሳሳተ መንገድ የሄድሽባቸው ነጥቦች በጠቅላላ መጨረሻቸው የተሳሳቱ፣ ለጊዜው ትክክል እየሄደ ይመስልሻል፣ ነገሮች የተስተካከሉ ይመስልሻል እንጂ መጨረሻው ለአንቺም ስቃይ፣ ለቤተሰቦችሽም፣ በዙሪያሽ ላሉ ሰዎችም ስቃይ ነው የሚሆነው። እሺ፣ በፍጹም ከዚህ በኋላ እንደዚህ አይነት ነገሮችን ማሰብ መቻል አይኖርብሽም። እሺ፣ ህይወት ይቀጥላል። የቱ ጋር ምን ትክክለኛ ከዚህ በኋላ ብዙ የምትወጁ ብዙ ነገሮችን ትክክል አይደሉም ብለሽ አሁን ያለሽበትን ነገር እንድታስቢ የሚያደርጉሽ ነገር በህይወትሽ ሊፈጠሩ ይችላሉ። እሺ፣ በፍጹም ከዚህ በኋላ እንደዚህ እንዳታረጊ። እሺ።
ከዚህ በኋላ እንኳን እንደዚህ አይነት ምንም ቢፈጠር እንኳን ከዚህ በኋላ እንደዚህ አይነት ስህተት የሚደግም አይመስለኝም።
በጣም ጥሩ። በጣም ጥሩ። በቃ ማለቴ ከመኮንን ጋር ያላችሁ የአባትና የልጅ ግንኙነት አድርገሽው ባይዋጥልሽም ትክክል ባይሆን ከጊዜ ሂደት ከጊዜ ቆይታ ነገሮች የራሳቸውን ሌላ መልክ ሊይዙ ይችላሉ። እሺ፣ አሁን ለጊዜው ግን አንቺ ከመኮንን ማለቴ ቤት ውስጥ ሆና ጥሩ ነገሮች ላይሆኑ ይችላሉ። ስታየው ስለሱ ማሰብ ትጀምራለች። ነገሮችን በዛው ዙሪያ ነው ነገሮች እንትን የሚሉብሽ እና ለተወሰነ ጊዜዎች ገለል ብለሽ ማለቴ የተወሰኑ ቦታዎችን ወይ እኛም እናዘጋጃለን፣ ዘመድም ሊኖር ይችላል። እናትሽንም ማናግራታለሁ ምናምን ነገር ዘመድ ጋር ወይ የሆነ ቦታ ለ vacation ይህንን ነገር ሚስጥሩ ሳይጋለጥ ዘመዶች ሳያውቁ ወይ ራቅ ያለ ቦታ ሄደሽ የተወሰነ ጊዜ ትቆያለሽ። እሺ።
እሺ፣ ደስ ይለኛል። ከቤት ቦታ ደስ ይለኛል። ወይ አብሮ እየኖሩ እንደዚህ አይነት ነገር ልክ አያስችለኝም ስለማለት።
በጣም በጣም ትክክል። በቃ አሁን ለጊዜ ዋናው ማሳመን ያለብሽ ይሄንን ነው። ራቅ ብለሽ የተወሰነ ጊዜ ከራስሽ ጋር ታግለሽ ነገሮች በቃ አሁን የእናትሽ ነው፣ የእናትሽ ትዳር ነው። ቤተሰቡ ተረጋግቶ መኖር መቻል አለበት። አንቺ ጋር መምጣት አይችልም ይሄ ሰው። በቃ እናትሽን ይወዳታል፣ ያፈቅራታል፣ ሌላ ህይወት ውስጥ ነው ያለው እና በፍጹም ወደዚህ ሰው ቀልብሽ እንዲሄድ እንዳትፈቅጂለት። እሺ፣ ከዚህ በኋላ።
እሺ። ኧረ ችግር የለውም። ከዚህ በኋላ እንደዚህ አይነት ነገር አይደለም።
አንቺም ደግሞ በጊዜ ሂደት ምናልባት ላትረሹ ትችያለሽ፣ ፍቅር ሊሆን ይችላል ማለት ግን ሂደቶች፣ ጊዜዎች ነገራቶችን ቀለል ያደርጋሉ እና ለጊዜ ደግሞ አሁን እድል ስጪው። እሺ፣ ወደፊት ለሚመጡት ነገሮች ለተለያየም ሌላ ሰው ደግሞ ወደ ህይወትሽ እንዲመጣ እድል ስጪ። እሺ።
እሺ፣ ሞክራለሁ።
አይዞሽ፣ አሁን ላይመስል ይችላል፣ ግን ነገሮች ቀስ እያሉ ከህይወትሽ እንትን እያሉ ይሄዳሉ። እሺ፣ እይታዎች፣ ትዝታዎች እየደበዘዙ ሲመጡ እድል ትሰጫለሽ ለራስሽ ብዬ አስባለሁ ነው። እሺ።
አመሰግናለሁ።
አይዞሽ፣ ነገሮች ይስተካከላሉ። አሁን ፈጣሪ ማመስገን ያለብሽ ጊዜ ነው። እንደውም የተወሰነ ጊዜ ቤተ እምነቶች ውስጥ ለምናምን ነገር ሄዳ የተወሰነ ጊዜ ብታሳልፍ አሪፍ ነው ብዬም አስባለሁ። እሺ፣ አይዞሽ። ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስል ነበር። ትዕግስት የተሳሳተ ወይም ደግሞ እየሄደች የነበረበት ነገር ትክክል አለመሆኑን አውቃ እዛ ጋም ነገሮችን ልታሳየን ሞክራለች። አሁን ደግሞ በይበልጥ ነገሮች የት እንደጀመሩ ትክክል እንዳልነበሩም ጭምር አሳይታናለች። መሳሳቷንም ተረድታ ለመፍትሄም ዝግጁ ናት። እኛም ከጎኗ ሆነን እየተከታተልናት መፍትሄ የሆነው ያሉትን ነገሮች በቅርበት እንረዳታለን፣ እናግዛታለን ብለን ተስፋ እናደርጋለን። ለዛሬ የነበረን ቆይታ ይህን ይመስል ነበር። Like፣ share፣ subscribe ማድረጋችሁ እንዳትረሱ። የጋዜጠኛው ቤተሰብ አባል ካልሆናችሁ እቺ ቀዩን link ተጫኗት፣ እስኪ ተጫኗት። እንወዳችኋለን፣ እናከብራችኋለን። የኛ የጋዜጠኛው ቤተሰብ አባል ሆኑ። ለዛሬ የነበረን ቆይታ ይህንን ይመስላል። ቻው።